በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ቃል ኪዳን ልጆች በያላችሁበት እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምን አላችሁ? አሜን። እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት ቃለ እግዚአብሔር እንማር ዝማሬን እናመሰግን ስለፈቀደን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። ይህ ከምታይ አሱናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር የሚቀርብ መርሃ ግብር ነው። የመጀመሪያ መርሃ ግብር የሚቀርበው ስብከት ይሆናል። እግዚአብሔር አምላካችን ለመምህራችን ተናጋራዊ አስተዋይ ልቡና ለሁላችንም ያድለን። ወደ ትምህርቱ እንቀጥላለን።
በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። በአምላክነቱ ጉድለት የሌለበት ሙሉ የሆነ አንድ አኗኗርና በአንድ ሆሪና ባለው በአካል ሶስትነት ህብረ መልክነትና ብርሃን ባለው ከጥልቅ ውቅያኖስ ይልቅ እጅግ ጥልቅ የሆነ ከሰማያ ሰማያት በሰማያ ሰማያት ከፍ ባለ ዙፋን ላይ የተቀመጠ በእሳት ድንኳኖች ውስጥ የተሰወረ በኪሩቤልና በሱራፌል አንደበት ዘውትር ዘውትር የሚመሰገን በእኛ በማይገባን ልጆቹ የሚሰለስ የእስራኤል አምላክ ስሙ ለዘላለም የተመሰገነ ይሁን፣ አሜን። የተከበራችሁና የተወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼም እናቶቼም ወንድሞቼም እህቶቼም ካላችሁበት እንደ እግዚአብሔር በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን አላችሁ? አሜን። በእውነት አምላካችን እግዚአብሔር እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ ብዛት በሰላምና በጤና ጠብቆ ስላገናኘን ስሙ ለዘላለም የተመሰገነ ይሁን፣ አሜን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ከአምስቱ አዕማደ ምስጢራት አንዱ ምስጢረ ጥምቀት እንማራለን። እግዚአብሔር አምላክ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ጥበብና ምስጢር የገለጠ አምላክ ለእኛም ጥበቡን ምስጢሩን ይግለጽልን፣ አሜን። ጥምቀት ማለት መነከር ወይም ደግሞ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ጥምቀት ምስጢር መባሉ በሰው ልጅ እውቀትና በቁሳዊ ምርምር ሊደርሱበት የማይችል በእምነት ብቻ የሚቀበሉት ማለት ነው። አንድም ጥምቀት ማለት በሚታይ አገልግሎት በማይታይ ጸጋ ማግኘት ማለት ነው። ይኸው ጸጋ አንዱ የእግዚአብሔር ልጅነት ነው። በአዳም ምክንያት ወደ ዓለም ገብቶ የነበረው ኃጢአት የሚደመሰሰው በምስጢረ ጥምቀት ነው። በጥምቀት የአዳም የኃጢአት ስርየት ካገኙ በኋላ የሥላሴ ልጅነት የምናገኝበት ሰማያዊ በር ነው። በጥምቀት ከአዳም ሞት ጋራ ከመተባበር ይልቅ ከክርስቶስ ጋራ በመተባበር ሕያዋን ሆነን የምንወለድበት አንዱ ምስጢር ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ሁሉም በአዳም እንደሚሞቱ እንዲሁ ሁሉም በክርስቶስ ደግሞ ሕያዋን ይሆናሉ ይላል። ምስጢረ ጥምቀት የማትደገም የማትከለስ አንዲት ናት። ይህችውም ሃይማኖታዊቷ ጥምቀት የምትገኘው በአንዲቷ ተዋሕዶ ሃይማኖት ነው። በሌላ እምነት ወይም በሌላ ሃይማኖት አትገኙ፣ አትድከሙ። ያለ ተዋሕዶ ጥምቀት በቀር እግዚአብሔር መንግሥት ማግኘት አይቻልም። ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ በመጽሐፍ ቅዱስ ያረጋግጥልናል። አንድ ሰው ወይም አማኝ ሲጠመቅ ወይም ውሃ ውስጥ ሲገባ ከክርስቶስ ጋር ተቀበረ ማለት ሲሆን ከውሃ ውስጥ ሲወጣ ደግሞ ከክርስቶስ ጋር ተነሳ ማለት ነው። አንድም የአዳምን ኃጢአት ስርየት አገኘ ወይም ተቀበለ። ስለዚህ ይህን የስልጣን የእግዚአብሔር ልጅነት አገኘ ማለት ከእግዚአብሔር ጋር መኖር ጀመረ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ እነርሱም የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅነት ስልጣንን የምናገኘው በጥምቀት ነው። ልጅነት ጸጋ ስልጣን ለማግኘት ከእግዚአብሔር መወለድ ያስፈልጋል። በጥምቀት ካልተወለድን የእግዚአብሔር ልጆች መሆን አንችልም። የእግዚአብሔር ልጆች ካልሆንን ደግሞ እግዚአብሔር መንግሥት መግባት አንችልም። ምክንያቱም አንድ ሰው ከእናት አባቱ በዚህ ዓለም ካልተወለደ ይህንን ዓለም ማየት አይችልም። በተመሳሳይ ሁኔታ በተመሳሳይ ደግሞ በጥምቀት ካልተወለደ የወዲያኛውን ዓለም ማየት አይችልም። መጽሐፍ ቅዱስ እንዲህ ይላል በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር እግዚአብሔር መንግሥት ማየት አይችልም ይላል። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ዳግም ልትወለዱ ያስፈልጋችኋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት ለሚመጣው ለኒቆዲሞስ ጥያቄውን ምላሽ ሰጥቶት ነበር። ከደማዊ እናት ከእናት ወይም አባት የተወለደ ሰው ሥጋዊ ነው። ከመንፈስ ቅዱስ የሚወለድ ሰው ደግሞ መንፈሳዊ ሕያዋን ሆኖ ይወለዳል ማለት ነው። ሕያዋን ሆኖ የተወለደ ሰው ደግሞ እግዚአብሔር መንግሥት ማየት ይችላል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 13 ላይ እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ አልተወለድም ብሎ መጽሐፍ ቅዱሱ ያረጋግጥልናል።
ወገኖቼ በጥምቀት ያልተወለደ ሰው ካለ መወለድ አለበት። የሚወለደው ደግሞ በቤተ ክርስቲያን። ቅድስት ቤተ ክርስቲያን እንደ ዮርዳኖስ ጥምቀት እናታችን ስትሆን አባታችን ደግሞ እግዚአብሔር ነው። በጥምቀት ውስጥ የምናገኘው ደግሞ ታላቅ ምስጢር ሞትና መወለድ አንድ ጊዜ መፈጸሙ። በጥምቀት የምናገኘው ታላቅ ምስጢር መሞትና መወለድ አንድ ጊዜ መፈጸሙ። መጽሐፍ መክብብ ምዕራፍ 3 ከቁጥር 2 ላይ ለመወለድም ጊዜ አለ ለመሞትም ጊዜ አለ ብሎ አስተምሮናል። ለሥጋ ከመሞት መወለድ ይቀድማል። ለጥምቀት ግን ከመወለድ መሞት ይቀድማል። አንድ አማኝ በጥምቀት ይሞታል፣ በኋላም ይወለዳል። በጥምቀት መጀመሪያ የሚቀድመው መሞት ነው፣ በኋላ ይወለዳል። ስለዚህ በጥምቀት የምንሞተው በመንፈስ ቅዱስ ለመወለድ ነው። ሕያው ሆኖ ለመኖር ነው። በጥምቀት የምንሞተው በሞት ልንጠፋ ሳይሆን ሞትን ልናጠፋ ነው። ሞትን ካጠፋን ደግሞ ሕያዋን ሆነን ለዘላለም መኖር እንጀምራለን ማለት ነው። በጥምቀት የምንሞተው በዛኛው ዓለም መኖር ለመጀመር ነው። አዲሱ ሕይወት መኖር ለመጀመር። ቅዱስ ዮሐንስ አፈወርቅ ስለ ጥምቀት ሞት እንደዚህ ይለናል። የሞት ስራ በጥምቀት ጥለን ሕያው ልደትን ገንዘብ አድርገን እንነሳለን ይላል። አዎ፣ በጥምቀት የሞት ስራችን ማለትም ኃጢአት በጥምቀት አጥፍተን በጥምቀት ተወልደን ከክርስቶስ ጋራ መኖር እንደምንጀምር ብዙዎች አባቶቻችን ሊቃውንት ያረጋግጡልናል። ከውሃና ከመንፈስ ቅዱስ የምንጠመቀው በሞት ልንጠፋ አይደለም ወገኖች፣ ሞትን ልናጠፋ ነው። ሞትን ካጠፋን በኋላ ደግሞ መንፈሳውያን ሰዎች ሆነን እንወልዳለን። መንፈሳውያን ሰዎች ከሆንን በኋላ ደግሞ ያኛውን ዓለም የቅዱሳን ከተማ እግዚአብሔር የሚኖርበት ዓለም መላእክት የሚዘምሩበትን ዓለም ማየት እንጀምራለን ማለት ነው። በጥምቀት የምንሞተው ሞትን ለማጥፋት ከሆነ የምንወለደው ደግሞ መንግሥተ ሰማያት ለመግባት ነው ማለት ነው። ያለ ጥምቀት እግዚአብሔር መንግሥት መግባት አይቻልም። ቅዱስ ኤፍሬም የቅድስት ቤተ ክርስቲያን ታላቅና ሊቅ አባት ስለ ጥምቀት እንዲህ ይለናል። ያልተጠመቀ ሰው ወደ ሰማይ መውጫ የለውም፣ መውጣት አይችልም። ወደ እግዚአብሔር መንግሥት መግባት የሚችለው አራት ድልድዮችን ክርስቶስ አዘጋጅቷል። እነሱም መወለድ፣ መጠመቅ፣ መሞትና መነሳት ናቸው ይላል። አንድ አማኝ ወይም አንድ ሕፃን በቅድስት ቤተ ክርስቲያን ሲጠመቅ በክርስቶስ ይወለዳል፣ በክርስቶስ ይጠመቃል፣ በክርስቶስ ይሞታል፣ በክርስቶስ ይነሳል። ከተነሳ በኋላ እግዚአብሔር መንግሥት ይገባል ብሎ ቅዱስ ኤፍሬም በድርሳኑ አስተምሮናል። ወንድ በ40 ቀን፣ ሴት በ80 ቀን የሚጠመቁት ሕፃናት በእነዚህ አራቱ ድልድዮች እግዚአብሔር መንግሥት ይገባሉ። ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ አራቱ ድልድዮችን በአጭር ጊዜ ውስጥ መንግሥተ ሰማያት እንድንገባ አዘጋጅቶ ወይም ሰርቶ ስርዓቱን አዘጋጅቶ ሰጥቶናል። በክርስቶስ ሁላችንም ሕያዋን ሆነን እንወለዳለን ማለት ነው። የቅድስት ቤተ ክርስቲያን ቅዱስ አምብሮስ እንዲህ አለ፣ ማንም ያለ ምስጢረ ጥምቀት በቀር እግዚአብሔር መንግሥት መግባት አይችልም፣ ወይም እግዚአብሔር መንግሥት መውጣት አይችልም። ምክንያቱም በብሉይ ኪዳን ዘመን ብዙዎች ጻድቃን አባቶች ነቢያት በዮርዳኖስ ተጠምቀው የሥጋ ድህነት አግኝቷል። ነገር ግን የነፍስ ድህነት አላገኙም። የነፍስ ድህነት ስላላገኙ ደግሞ እግዚአብሔር መንግሥት አልገቡም። ወደ እግዚአብሔር መንግሥት መውጣት ከብዷቸው እንደነበረ መጽሐፍ ቅዱስ ያረጋግጥልናል። ቅዱሳን ነቢያት ብናይ ኢዮብ ዮርዳኖስ ተጠምቆ ተፈውሷል። ነገር ግን የነፍስ ፈውስ አላገኘም። የነፍስ ፈውስ ስላላገኘ ደግሞ እግዚአብሔር መንግሥት መግባት አልቻለም። አብርሃም፣ ጻድቁ አብርሃም ዮርዳኖስ ወንዝ ተሻግሮ መልከ ጼዴቅ የተባለው የሰላም ንጉሥ ተገናኝቶ ነበር። ዮርዳኖስ የሚጠመቁ ሰዎች የወዲያኛውን ዓለም ለማግኘት ያላደረጉት ጥረት የለም። ሁሉም ጥረት አድርገዋል። ነገር ግን መውጣት አልቻሉም። ስለዚህ መውጣት ስላልቻሉ በእንባና በጸሎት አቤቱ ጌታ ሆይ ቀኝ እጅህን ላክ ብለው ይማጸኑት ነበር። ሁሉም ጻድቃን ነቢያት ወደ ሰማይ መንግሥተ ሰማያት መውጣት ከበዳቸው፣ አልቻሉ። ስላልቻሉ ያለው አማራጭ ኢየሱስ ክርስቶስ ከሰማያ ሰማያት መውረድ። ለዚህም የቤተ ክርስቲያናችን ታላቅ አባት አባ ሽኖዳ እንዲህ አሉ፣ እኛ ወደ ሰማይ መውጣት ሲከብደን እርሱ ወደ እኛ ወረደ፣ የእኛን ሥጋ ተዋሃደ፣ በቤተልሔም ተወለደ፣ በዮርዳኖስ ተጠመቀ። በዮርዳኖስ ሲጠመቅ እኛ ወደ ሰማይ መውጣት ከብዶን የነበረው የእኛ ሥጋ አጠመቀው። እናም ወደ መንግሥተ ሰማያት መውጣት ጀመረ። ስለዚህ ኢየሱስ ክርስቶስ ከሰማያ ሰማያት የወረደው የእኛን ሞት ለማጥፋት ነው። በዮርዳኖስ ውስጥ የተደበቀው የሞት ደብዳቤ ለመሻር ነው። ይሄም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት በወረደ ጊዜ፣ የእኛን ሥጋ ተዋህዶ በተወለደ ጊዜ፣ በቤተልሔም ጥምቀትን የመጀመሪያ ስራ አድርጎ አስተምሯል። እግዚአብሔር አብ ለአንዱ ልጁ አራራ፣ ሳይራራ ወደ ዓለም ላከው። የራራልን ለእኛ ኃጢአት ነው። እኛ በኃጢአት ሞተን ሳለ እግዚአብሔር አብ ለሰው ልጆች ሁሉ ራራ፣ አንድ ልጁንም ወደ ዓለም ላከው። ዓለምን ያድን ዘንድ እሱ ተጠምቆ እኛ ነፃ እንሆን ዘንድ ልጁን ላከው። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት እኛን ስለወደደ ከሞት ባርነት ነፃ ለማውጣት ፍቃዱ ስለሆነ የሰው ልጆች ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው ይላል አባታችን ሊቁ ሕርያቆስ። ቅዱስ ዮሐንስም አፈወርቅ በተመሳሳይ ብሏል። ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው። የእሱ ወደ እኛ መምጣት እኛ ወደ መንግሥተ ሰማያት መውጣት ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ባይመጣ ኑሮ እኛ በጥምቀት አንወለድም ነበር። ካልተወለድም ደግሞ እግዚአብሔር መንግሥት መግባት አንችልም ነበር። በእርግጥ በአንድ እጇ ጥምቀት ከኃጢአት እንነጻለን። የእግዚአብሔር ልጆች ወደ መባልም እናድጋለን። የምንጠመቀው ከመርገመ ሥጋ ከመርገመ ነፍስ ታጥበን ንጹሕ ሆነን የእግዚአብሔር ልጆች ሆነን እግዚአብሔር መንግሥት ለመግባት ነው። ሌላ ምንም ዓላማ የለም። ምክንያቱም በአዳም ምክንያት፣ በአዳም ኃጢአት ምክንያት ያጣነውን ቤታችን መንግሥተ ሰማያትም በጥምቀት እንገባባታለን። የምስጢረ ጥምቀት ትርጉምና አንድምታ አይተናል። አሁን ደግሞ የምስጢረ ጥምቀት ጥቅም እናያለን። ምስጢረ ጥምቀት አንደኛ ጥቅሙ ድህነትን ለማግኘት ነው። መዳን የሚገኘው በምስጢረ ጥምቀት ነው። ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ መጀመሪያ መዳን የሚያስፈልገን አንዱ በምስጢረ ጥምቀት ነው። ከምስጢረ ጥምቀት በኋላ ምስጢረ ቁርባን፣ ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ለዘላለም ሕይወትን እንወርሳለን። የምስጢረ ቁርባን በፊት ምስጢረ ጥምቀት ይቀድማል። ያልተጠመቀ ሰው እግዚአብሔር መንግሥት እንደማይገባ ሁሉ እንዲሁም ካልቆረብን እግዚአብሔር መንግሥት መግባት አንችልም። ያመነ ብለን ኢየሱስ ክርስቶስን እንወክለዋል። የተጠመቀ ስንል መንፈስ ቅዱስን እንወክለዋል። ይድናል ስንል አብን እንወክለዋል። ይኸው በአብ በወልድ በመንፈስ ቅዱስ ያመነ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ፣ ይኸው እነዚህ ሰዎች ይድናሉ። ማቴዎስ ወንጌል ምዕራፍ 28 28 ቁጥር 19 ላይ ለ12ቱ ሐዋርያት እንዲህ ብሏቸው ነበር፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ የድነት ስራ ለመስራት እስከ ዓለም ፍጻሜ ድረስ ከእኛ ጋር ነው። ምክንያቱም ድህነት መስራት አልተቋረጥም፣ ይቀጥላል። ቤተክርስቲያናችን ሌሊት ሌሊት ከቅዳሴ በፊት ሕፃናትን ታጠምቃለች። የምታጠምቀው ድህነትን እናገኙ ድህነት ካገኘን በኋላ ወደ ቁርባኑ እንሄዳለን ማለት ነው። የመጀመሪያው ጥቅም ለመዳን መዳን የሚገኘው አንዱ በጥምቀት ነው። ሌላዎቹም አሉ። ሌላዎቹ መዳን በኢየሱስ ክርስቶስ ብቻ ነው ይላሉ። ማመን በኢየሱስ ክርስቶስ ማመን፣ በኋላ መጠመቅ፣ በኋላ መዳን። በኢየሱስ ክርስቶስ ብቻ እመኑ አይልም፣ ተጠመቁ ይላል። ከተጠመቀ ምን ሆናለን? እንድንዳን። ሁለተኛው ጥቅም ደግሞ ለመወለድ ነው። ቅድም በአንድምታው ላይ በሰፊው አይተናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ በሌሊት ለሚመጣው ለኒቆዲሞስ፣ ኒቆዲሞስ የአይሁድ የብሉይ ኪዳን መምህር ነው። የብሉይ ኪዳን መምህር ሲሆን ቀን ቀን ያስተማራቸው ሌሊት ሌሊት ከክርስቶስ ጋር ቃል እግዚአብሔርን ይማር ነበር። ቃል እግዚአብሔርን ሲማር በዛው ቃል እግዚአብሔር እየተማረ ያልገባውን ጠይቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ መምጣቱ አንድ ትምህርት አስተማረ። ኒቆዲሞስ ጥያቄው ይገርማል። የኢየሱስ ክርስቶስ ትምህርቱ ምስጢራቱ ጥልቅ ስለሆነ ኒቆዲሞስ ኢየሱስ ክርስቶስን አድንቆት ነበር። እውነት እውነት እግዚአብሔር ከአንተ ጋር ካልሆነ በስተቀር ይህንን ታምር የሚያደርግ ማንም የለም ብሎ መሰከረ። ኢየሱስ ክርስቶስ ደግሞ የልቡ ፍላጎት በእውነት ለመማር እንደመጣ የሚያስፈልገው ነገር ስላለ ዳግም እንዲወለድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ካልተወለደ በቀር እግዚአብሔር መንግሥት ማየት አይችልም አለው። ኒቆዲሞስ ደነገጠ። እንደዚህ አይነት አንድ ትምህርት ሰምቶ አያውቅም። በኋላ ሰው ከሸመገለ በኋላ ይወለዳል ወይን ሰው ከተወለደ በኋላ በእናቱ ማህፀን ዳግም ይገባል? ይሄ ኒቆዲሞስ ስጋዊ አስተሳሰቡ ነው። ስጋዊ አስተሳሰብ ስለነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዊ አስተሳሰብ ቀይሮ መንፈሳዊ ነው፣ ስለ ምድራዊ ነገር ትቶ የሰማያዊ ጥበብ አስተማረ። በኋላ ጌታችን ደገመ ሲተረጎምለት እንዲህ አለ፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር እግዚአብሔር መንግሥት ሊገባ አይችልም ብሎ አስተማረ። የሚገርማችሁ ኒቆዲሞስ መልሶ ጥያቄ አቀረበ። ይሄ እንዴት ሊሆን ይችላል ብሎ ጥያቄ አቀረበ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የእስራኤል መምህር ስትሆን ይህን አታውቅም? ይሄ ምን ማለቱ ነው? አዳምን ከአፈር ፈጠረው። የፈጠረው አምላክ እግዚአብሔር ከውሃ ሰው መፍጠር ምን ከብዶዋል? ከአፈር ሰው እንኳ የሰራ አምላክ ከውሃ ሕያው ሕይወት ያለው ነገር መስራት ይከብደዋል? የሚገርመው ከአፈር ስጋ፣ ልብን፣ ዓይን፣ ጆሮን የተለያዩ ነገሮችን ያስገኘ አምላክ ከውሃ ይህን መስራት ምን ይሳነዋል? እግዚአብሔር የሚሳነው ነገር የለም። ሁሉን ቻይ አምላክ ነው። ስለዚህ ኒቆዲሞስ አስተዋለ፣ በኋላ አመነ። መጨረሻ ላይ እድለኛ ነው። ኢየሱስ ክርስቶስ ተሰቅሎ የቀበረው የገነዘው አንዱ ኒቆዲሞስ ነው። የእግዚአብሔር ልጆች ሲወለዱ የክርስቶስ ስራ ጋር ተባበሩ ማለት ነው። ሶስተኛው የኃጢአት ስርየት ይገኛል። ሐዋርያት ምዕራፍ 9 ከቁጥር 15 ላይ ከኃጢአትህ ታጠብ። ቅዱስ ጳውሎስ በደማስቆ ከተማ ተቀጥቶ ዓይነ ስውር ሆኖ ነበር። አንድ መምህር ሐናንያ የተባለ መምህር ለምን ዘገየህ? አሁንም በኢየሱስ ክርስቶስ እመን ከኃጢአት ታጠብ ብሎ አዞት ነበር። ጥምቀት ከኃጢአት የምንነጻበት መሆኑ ሶስተኛ ጥቅሙ ነው። በዚህ ጊዜ ቅዱስ ጴጥሮስ በአንድ ቦታ ወንጌል ሲያስተምር ንስሐ ግቡ ንስሐ ግቡ እያለ ሲያስተምራቸው ነበር። በኋላ ምን እናድርግ ምን እናድርግ ብለው ጠየቁ። ቅዱስ ጴጥሮስ ንስሐ ግቡ፣ ኃጢአታችሁ ይስተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ስንጠመቅ የኃጢአት ስርየት እናገኛለን። አራተኛው ደግሞ አዲስ ሕይወት እናገኛለን። የኃጢአት ደሞዝ ሞት ከሆነ የጥምቀት ደሞዝ ደግሞ ሕይወት ነው። ስንጠመቅ አዲስ ሕይወት የነበረው ቆሻሻ ሕይወታችን ይሞታል። ስንጠመቅ አዲስ ሕይወት እንጎናጸፋለን። ብርሃናዊ ልብስ እንለብሳለን። ሮሜ ምዕራፍ 6 ቁጥር 4 ላይ አዲስን ሕይወት እንድንመላለስ ከክርስቶስ ጋር አንድ እንድንሆን በጥምቀት ከእርሱ ጋር ተቀበርን፣ በጥምቀት ከእርሱ ጋር ተነሳን። አዲስን ሕይወት ለመጎናጸፍ ተጎናጽፈን እግዚአብሔር መንግሥት የምንገባው በአንዲቷ ጥምቀት ነው። ጥምቀት በብሉይ ኪዳን ምሳሌዎችና ትንቢቶችን እናያለን። ጥምቀት በብሉይ ኪዳን ወይም ቅድመ ክርስትና በሚል ስለ ጥምቀት ምን እንደሚመስል አንድ ላይ እናያለን። ጥምቀት የማትደገም የማትከለስ አንዲት መሆኗን አይተናል። ለምን አንዲት ሆነች? የማትለወጥ ሕያዊት እናት ስለሆነች። ጥምቀት የሁላችንም ሕያዊት እናት ስለሆነች ልጆቿ ሕያዋን ሆነው ይወለዳሉ። ጥምቀት እናታችን ከሆነች እግዚአብሔር መንፈስ ቅዱስ ደግሞ የሁላችንም አባት ነው ማለት ነው። ይህችም ጥምቀት የምድራዊ ስርዓት ሳትሆን ሰማያዊ ስርዓት ናት። በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ ያለ ስርዓት የሚሄዱ ሁሉ ትለዩ ዘንድ ይላል። ማንም ሰው ያለ ስርዓት የሚሄዱ ሁሉ እንዲለዩ ታዟል። ጥምቀት አንድ ናት ስንል በቄስም በጳጳስም ቢጠመቋት አንድ ናት።
በበቃውም ካህን ባልበቃውም ካህን ቢጠመቋት አንድ ነው። አንዲት ናት ማለት አንድ ልጅነት የምታሰጥ ጸጋ ናት ማለት ነው። ከ318ቱ ሊቃውንት በአንድ ልብ መካሪ፣ በአንድ ቃል ተናጋሪ እንዲህ ስለ ጥምቀት እንዲህ አሉ። ኃጢአትን በምታስተሰርይ፣ ኃጢአትን በምታስተሰርይ፣ ኃጢአትን በምታስተሰርይ በአንዲቷ ጥምቀት እናምናለን። ኃጢአትን በምታስተሰርይ በአንዲቷ ጥምቀት እናምናለን። ኃጢአት የረከሰውን ሰውነታችን መርገመ ሥጋ ከመርገመ ነፍስ ንጹሕ ስለምታደርግ፣ ጥምቀት ከመርገመ ሥጋ ከመርገመ ነፍስ ንጹሕ ስለምታደርግ ኃጢአትን ታስተሰርያለች፣ ንጹሕ ታደርጋለች። ቅዱስ ቴዎዶሲዎስ ጥምቀት አንድ ናት ብሎ እንዲሁ በምሳሌ በንጉሥነት ማኅተም ምሳሌ ያስተምረናል። አንድ ንጉሥ ሶስት ማኅተም አለው። የሶስቱ ማኅተም አይነቶች አንደኛው እንጨት፣ ሁለተኛው የብር፣ ሶስተኛው ከወርቅ ነው። አንድ ደብዳቤ ጽፎ በሶስቱ ማኅተማት እየመታ ደብዳቤውን ለሚያስፈልጋቸው ሰዎች ይልክ ነበር። ያንን ደብዳቤውን ሲያዩት አንዳንድ ጊዜ በእንጨት ይመታል፣ አንዳንድ ጊዜ በብር ይመታል፣ አንዳንድ ጊዜ ደግሞ በወርቅ ይመታል። ነገር ግን ማኅተሙ የተለያየ ይሁን እንጂ የአንድ ንጉሥ ተመሳሳይ ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሱስ ክርስቶስ የተመሰረተች አንዲቷ ጥምቀት ሰማያዊ ንጉሥ ሀብተ ጸጋ ናት። በካህን ቢጠመቋትም በጳጳስም ቢጠመቋትም በበቁም ባልበቁም ካህን ቢጠመቋትም በሁሉም ካህናት ቢጠመቋትም ለአንድ ሥላሴ ልጅነት የምታሰጥ ስለሆነች ምንም ለውጥ የላትም። አንዲት ናት። አትለዋወጥም፣ ወይም ደግሞ ፈረቃ አትሆንም። ምንጊዜም አንዲት ናት። ከሥላሴ ልጅነት የምታሰጠው ጸጋ አንድ ስለሆነች። ለምን አንድ የሰው ልጅ በሥጋ ከተወለደ በኋላ ዳግም ራሱ እንደማይወለድ ሁሉ በጥምቀት አንድ ጊዜ ከተወለድን ጥምቀትም አትደገም፣ አንድ አንድ ናት ማለት ነው። ቅዱስ ኤፍሬም ሶርያዊ ስለ ጥምቀት እንዲህ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቆ የጥምቀት ሥርዓትን ሰራልን ወይም አስተማረን። የክርስቲያኖች ጥምቀት መሰረቱ የጌታ ጥምቀት ነው። ይህችም ሰማያዊ ስርዓት የማትሻር ከሆነ በብሉይ ኪዳን በምሳሌና በነቢይ በትንቢት በምሳሌና በትንቢት ሲሰበክላት ያለፈች በክርስቶስ የተተካች መሆኑን በብሉይ ኪዳን መጽሐፍ ቅዱስ ሁላችንም እናያለን። ጥምቀት በብሉይ ኪዳን ወይም ቅድመ ክርስትና ከምናያቸው ውስጥ አንዱ የኖህ መርከብ ናት።
ኖህ በኃጢአተኞች መካከል ራሱን ንጹሕ አድርጎ የጠበቀ፣ በፈሪሃ እግዚአብሔር የኖረ፣ አካሄዱ ሁሉ ከእግዚአብሔር ጋር ያደረገ ፍጹምና ጻድቅ ሰው ነበር። ይኸው መጽሐፍ ቅዱስ እንዲህ ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 9 ላይ ኖህ በትውልዱ ሁሉ ጻድቅና ፍጹም ሰው ነበር። ኖህ አካሄዱ ከእግዚአብሔር ጋር አደረገ ይላል። እግዚአብሔር አምላክ ለኖህ እንዲህ ሲል መሰከረለት። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ላይ እግዚአብሔር ኖህን አለው፣ አንተና ቤተሰቦች ሁሉ ይዘህ ወደ መርከቢቱ ግባ፣ በዚህ ትውልድ ፊት ጻድቅ እንደሆንክ አይቼሃለሁ አለው። እግዚአብሔር አምላክ ኖህ በእግዚአብሔር ፊት ጻድቅ እንደሆነ እግዚአብሔር ራሱ የመሰከረለት ሰው ነበር። ስለዚህ ኖህ ምንም እንኳን ጻድቅ ቢሆን ከጽድቅ ወደ ጽድቅ እንዲያድግ፣ ከጸጋ ወደ ጸጋ እንዲጨምርለት ጥምቀት ያስፈልገው ነበር። ስለዚህ እግዚአብሔር አምላክ በኖህ ዘመን የውሃ ጥፋት በምድር ላይ አመጣ።
ስለ ትምህርቱ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እግዚአብሔር አምላካችን ለመምህራችን እድሜና ጤና ይስጥን፣ ያቆይልን። አሜን። ከዚህ በመቀጠል ወንድሞቻችን እህቶቻችን መዘምራን መዝሙር ያቀርቡልናል። አብረን እንዘምራለን።
የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ። የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ። የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። የጻድቃን መዓዛ ደስ ይላል እንደ ጽጌረዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ። ያድነናል፣ ያድነናል፣ ያድነናል ከኃጢአት ፍዳ።
እግዚአብሔር አምላካችን ስለ መዝሙሩ የተመሰገነ ይሁን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እግዚአብሔር አምላካችን ለወንድሞቻችን ለእህቶቻችን አገልግሎት ዘመን ያቆይልን። አሜን። ከፊታችን ታላቁ ነነዌ ጾም አለ። ታላቁ የነነዌ ከፊታችን ጾም የሚጀመረው የካቲት 14 እስከ የካቲት 16 ነው። የሚውለው ዕለት ከሰኞ ከማክሰኞ እስከ ሮብ 3 ቀን ታላቅ የነነዌ የሚጾምበት የሚውልበት ዕለት ነው። በቤተ ክርስቲያናችን ከሰባቱ አዋጅ ዋናው አጽዋማት የነነዌ ጾም ነው። ስለዚህ ሁላችንም እንጾም ያስፈልጋል። ምክንያቱም እግዚአብሔር አምላካችን ምሕረቱ የላከበት ቸርነቱ የላከበት የሰው ልጆች ከኃጢአት ትተው ወደ ጽድቅ የተመለሰበት ከእግዚአብሔር ጋር የታረቀበት ስለሆነ ታላቁ የነነዌ ጾም ነው። ከዚህ በመቀጠል መርሃ ግብራችን የሚሆነው ግጥም ይሆናል። እህታችን ግጥም ታቀርባላለች። ሁላችሁም ግጥም ተከታተሉ።
ተመስገን ይመስገን ጌታችን መመኪያ አለኝታችን፣ ይመስገን ጌታችን መመኪያ አለኝታችን፣ መስዋዕት የሆነልን ቸሩ እረኛችን፣ መስዋዕት የሆነልን ቸሩ እረኛችን፣ ለእኛ ኃጢአት ብሎ መከራን ያየልን፣ ለእኛ ኃጢአት ብሎ መከራን ያየልን፣ ክብሩን ዝቅ አድርጎ በምድር የታየልን፣ ክብሩን ዝቅ አድርጎ በምድር የታየልን፣ ከሞት ወደ ሕይወት ኑ ብሎ የጠራን፣ ከሞት ወደ ሕይወት ኑ ብሎ የጠራን፣ ከጨለማ አውጥቶ በብርሃን የመራን፣ ከጨለማ አውጥቶ በብርሃን የመራን፣ ከእስርም ፈቶ ነጻ ያደረገን፣ ከእስርም ፈቶ ነጻ ያደረገን፣ ቅዱስ ስጋውን ቆርሶ እንድንበላ ያደለን፣ ቅዱስ ስጋውን ቆርሶ እንድንበላ ያደለን፣ ደሙንም አፍስሶ ቀድቶ ኑ ጠጡ ያለን። ይመስገን በዓለም ተመስገን እንበለው፣ ይመስገን በዓለም ተመስገን እንበለው፣ ያን የመከራ ዓመት ገርስሶ የጣለው፣ ያንን የመከራ ዓመት ገርስሶ የጣለው፣ የምህረት ዘመን ለዓለም ያደለው፣ የምህረት ዘመን ለዓለም ያደለው፣ አዳምን ዳግመኛ ገነት ያወረሰው፣ አዳምን ዳግመኛ ገነት ያወረሰው፣ በደሉን ሰርዞ በጽድቅ ያከበረው፣ በደሉን ሰርዞ በጽድቅ ያከበረው፣ ይመስገን አዶናይ በሰማያት ያለው፣ ይመስገን አዶናይ በሰማያት ያለው፣ በተጠማን ጊዜ ሕይወት መጠጣችን፣ በተጠማን ጊዜ ሕይወት መጠጣችን፣ በረሃባችን ወቅት የነፍስ ህብስታችን፣ በረሃባችን ወቅት የነፍስ ህብስታችን፣ ጸጋን ስንገፈፍ ሽፋን ከለላችን፣ ጸጋን ስንገፈፍ ሽፋን ከለላችን፣ በውድቀታችን ወር ድጋፍ አለኝታችን፣ በውድቀታችን ወር ድጋፍ አለኝታችን፣ ሽንፈትን እንዳናይ ኃይል ብርታታችን፣ ሽንፈትን እንዳናይ ኃይል ብርታታችን፣ በደል ብናበዛም ታጋሹ አምላካችን፣ በደል ብናበዛም ታጋሹ አምላካችን፣ ይመስገን ዘወትር ሁሉን ቻይ ጌታችን፣ ይመስገን ዘወትር ሁሉን ቻይ ጌታችን። በሀሳብ ስንቆዝም የሚያነሳን አጥተን፣ ክብራችን ተገፎ ስንኖር በሰቀቀን፣ ክብራችን ተገፎ ስንኖር በሰቀቀን፣ ተስፋችን ተሟጦ መስሎን የማንድን፣ ተስፋችን ተሟጦ መስሎን የማንድን፣ ዳንን ይኸው ዛሬ ሁላችን ተፈወስን፣ ዳንን ይኸው ዛሬ ሁላችን ተፈወስን። መድኃኒት ሆኖልን ልዑል አምላካችን፣ መድኃኒት ሆኖልን ልዑል አምላካችን፣ ያወጣን ከዚህ ሰዓት ከግዞት ቤታችን፣ ያወጣን ከዚህ ሰዓት ከግዞት ቤታችን የቤዛችን ስሙ በዓለም ይግነንልን። የቤዛችን ስሙ በዓለም ይግነንልን። ከእንግዲህ አናፍርም፣ ጸጸት የለብንም። ነጻ ነን ከዕዳ ሲኦል አንጣልም። ነጻ ነን ከዕዳ ሲኦል አንጣልም። ጌታ ጎብኝቶናል በርህራሄ አይቶ፣ ጌታ ጎብኝቶናል በርህራሄ አይቶ፣ ክብር አልብሶናል በቸርነት ጠርቶ። በምህረት ለቃኘን ወርዶ ከሰማያት፣ በምህረት ለቃኘን ወርዶ ከሰማያት፣ ነጻ ስላወጣን ዛሬ ከባርነት፣ ነጻ ስላወጣን ዛሬ ከባርነት፣ ጠላትን ድል አድርጎ ላበቃን ለዚህ ክብር፣ ጠላትን ድል አድርጎ ላበቃን ለዚህ ክብር፣ ተመስገን እንበለው ሲመሰገን ይኑር።
ስለ እግዚአብሔር ስለ ግጥሙ እግዚአብሔር አምላካችን የተመሰገነ ይሁን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ለእህታችን አገልግሎት ዘመን እግዚአብሔር አምላክ ይባርክልን፣ ያቆይልን። አሜን። ቅድም እንዳልኳችሁ የነነዌ ጾም በመጽሐፍ ቅዱስ በተጻፈው በታሪካችን ላይ አለ። የዮናስ ታሪክ ላይ ምዕራፍ 3 ከቁጥር 1 ላይ በሰፊ ታሪኩ ይገልጻል። የነነዌ ሕዝብ ሲያምፁ ኃጢአት ሲሰሩ ከእግዚአብሔር ጋር ሕይወት በነበራቸው ጊዜ ስለተለያዩ እግዚአብሔር ደግሞ አዘነ። ስላዘነ ነቢዩ ዮናስ እግዚአብሔር አምላካችን ወደ ነነዌ ሕዝብ ላከ። የላከበት ምክንያት እንዲያስተምራቸው፣ እንዲመክራቸው፣ ከኃጢአት ወደ ንስሐ፣ ከጨለማ ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት እንዲመለሳቸው ነቢዩ ዮናስ እግዚአብሔር ላከ። በነገራችን ላይ ዮናስ ማለት የዋህ ማለት ነው። ስለሆነም ነቢዩ ዮናስ ወደ ነነዌ ከተማ ሄዶም ንስሐ ግቡ፣ ነነዌ ሕዝቦች ሆይ ንስሐ ግቡ፣ ንስሐ ካልገባችሁ በሦስተኛው ቀን ትጠፋላችሁ፣ ንስሐ ግቡ፣ የንስሐ ወይም የጾም አዋጅ አውጆ ነበር። በግልጽ መጽሐፍ ውስጥ ተጽፏል። የዮናስ መጽሐፍ ምዕራፍ 1 እስከ 3 ታገኙታላችሁ። ማንበብም ይቻላል። ሕዝቡ ግን ምሕረት ተመኘ፣ ንስሐ ሊመለስም ተመኘ። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኃጢአት ባርነት ወደ ነፃ እንዲመለሱ ስለተመኙ ሁሉም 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 ከመኳንንት ጀምሮ ከአካባቢው ከእንስሳ ሁሉም ጾም ጾመዋል፣ ንስሐም ተመልሰዋል። በሰማይ ያለው የሚቀሰፈው እሳት ተመልሶ ሄዷል። ምክንያቱም እግዚአብሔር አምላካችን የምሕረት አምላክ ነው። ምሕረቱ ላከልን። ሁሉም ስለ ጾሙ፣ ሁሉም ስላለቀሱ፣ ሁሉም ወደ እግዚአብሔር ስለ ጮሁ እግዚአብሔር ደግሞ የምሕረት ጉብኝት ላከልን። እግዚአብሔር ደግሞ ይቅር አላቸው። በሦስተኛው ቀን ሰላም ሆነ። ምሕረቱ ተላከ። የኃጢአት መቅሰፍት ቀረ። ሁሉም ስለ ጾሙ፣ ስለ ጸለዩ፣ በጋራ እግዚአብሔር ሲያመሰግኑ ሲለምኑ ስለነበረ ሰላም ሰፈነላቸው። ይህንን በዓመት በዓመት ሁል ጊዜ የአዋጅ ጾም ይጾማል፣ ይውላል። በዓለማችን ያለው በሽታ ኮሮናው፣ መከራው፣ ስቃዩም ይሄ ሁሉ የሚያስወግድ ካስፈለገ ደግሞ ሁላችንም በያለንበት ቦታ እንጸልይ፣ እንታ እንመለስ፣ ወደ እግዚአብሔር ጋር እንታረቅ፣ እንጸልይ፣ ስለ ሀገራችን እንጸልይ፣ ስለ ኢትዮጵያ ሀገራችን ጾሙ፣ ጸሎቱ፣ ልመና እናድርግ። ሁላችንም እግዚአብሔር አምላካችን በቸርነቱ ለሁላችን ይርዳን። አሜን። ከዚህ በመቀጠል ወንድሞቻችን እህቶቻችን መዝሙር ያቀርቡናል። ከዝማሬው ጋር አብረን እናመሰግናለን፣ አብረን እንዘምራለን። ከዚህ በመቀጠል መዝሙር ይቀርባል። እግዚአብሔር አምላካችን ለወንድሞቻችን ለእህቶቻችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። አሜን። እግዚአብሔር አምላካችን መርሃ ግብራችን በሰላም አጨርሰናል። ለቀጣይ መርሃ ግብራችን ይዘን እንቀርበናለን። ለሳምንት ሰው ይበለን፣ ሰላም ያቆየን። አሜን።
የሐሰት መስካሪ ካልጠፋ ከሀገር፣ የሐሰት መስካሪ ካልጠፋ ከሀገር፣ አይመሰረቱም ሰላምና ፍቅር፣ አይመሰረቱም ሰላምና ፍቅር። አገኛለሁ የሚል የተስፋ ያደረበት፣ አገኛለሁ የሚል ተስፋ ያደረበት፣ ሲለውጥ ይኖራል እምነትን በሐሰት፣ ሲለውጥ ይኖራል እምነትን በሐሰት። በሐሰት መስክሮ የተገኘ ገንዘብ፣ በሐሰት መስክሮ የተገኘ ገንዘብ ቢቀርም አይጎዳ ቢመጣም አያጠግብ፣ ቢቀርም አይጎዳ ቢመጣም አያጠግብ። ምንም ቢቸግር ለገንዘብ ብትሳሳ፣ ምንም ቢቸግር ለገንዘብ ብትሳሳ፣ የፈጣሪህን ስም በከንቱ አታንሳ። የፈጣሪህን ስም በከንቱ አታንሳ። በሐሰት ማትመስክር ይቅርብ ወንድሜ፣ በሐሰት አትመስክር ይቅርብ ወንድሜ። የሐሰት መስካሪ አያገኝም ዕድሜ፣ የሐሰት መስካሪ አያገኝም ዕድሜ።